በደቡብ ክልል የቀድሞ ሰገን አካባቢ ህዝቦች ዞን ፈርሶ ኮንሶ ራሱን ችሎ ዞን ሲሆን ቡርጂ፣ ደራሼ፣ አማሮና አሌ በልዩ ወረዳ ተደራጅተዋል። የቀድሞ ዞን መፍረስ ደግሞ የኮንሶ ህዝብ ጥያቄ የነበረውን የዞን ጥያቄ ምላሽ ሲያስገኝ የሌሎቹ ልዩ ወረዳዎችን የዞን ጥያቄ አስነስቷል። ከዚህ ውስጥ ደራሼ ልዩ ወረዳ አንዱ ሆኗል።
ይሄ ደራሼ ወረዳ የነበረው አራት ብሔረሰቦችን ያቀፈ ነው። ራሱን የቻለ አራት ብሔረሰብ፣ ከዛ አልፎ ደግሞ እዚህ ከተማ ላይ ህብረ ብሔራዊ ሰዎች ናቸው የሚኖሩት። ልክ እንደ ኢትዮጵያ ብሔር ነው የሚኖረው ማለት ይቻላል። ከዚህ እያደግንም ነው፣ እየተሻሻልንም በትምህርትም በተለያዩ በኢኮኖሚም በየትኛውም ነገር በልማትም ቢሆን እየተሻሻለ ያለ እንትን ስለሆነ እንዴት ልዩ ወረዳ እንሆናለን?
ኮንሶ እንደዛ ከሆነ ሌሎቻችን ነባሩን ዞን ማስቀጠል እንችላለን። ነባሩን ዞን ማስቀጠል ካልተቻለ ደግሞ ከማንም ጋር ከዓለም ጋር ሆነ እኛ የዞን መዋቅር እንትን ብለን መቀጠል እንችላለን የሚል ከዚህ አካባቢ ግፊት ነበር እና ህዝቡ ይሄን ጥያቄ ጠይቋል።
የመዋቅር ጥያቄው ከደራሼ በኩል ተነስቶ በየደረጃው ህግና ስርዓቱን ጠብቆ ለሚመለከተው አካል እንዲቀርብ ተደርጓል። የደቡብ ክልል መንግስት ጉዳዩን የተመለከተውና የክልሉ ርዕሰ መስተዳደር በአካባቢው ተገኝተው ለህዝቡ ምላሽ መስጠታቸው ተነስቷል። ምላሹም የክልሉ ዕጣ ፋንታን የሚወስነው ጥናት ሲጠናቀቅ አብሮ ያገኛል የሚል መሆኑን ከነዋሪዎች አረጋግጠናል። ነገር ግን ጥያቄው ቀጥሏል። አሁን አሁን ደግሞ ቅርጹን ወደ ግጭት ቀይሯል።
የውስጥ ግጭት አለ። አሁን ከመንግስት ጋር ራሱ ኩርፊያ ውስጥ ነው ያሉት። ኩርፊያ ውስጥ ነው ያሉት። መንግስት አዎ በቃ ዞኑ ካልተሰጠን፣ አዎ ዞኑ ካልተሰጠን ለመንግስት አንታዘዝም አይነት ነገር።
በግጭት ለመመለስ ማለት ነው፣ በጉልበት።
ያለ ጊዜውና ያለ እንትኑ በኃይል መመለስ አለበት። ሌላ አካባቢ በግጭትና ከእንትን በኋላ ነው ይሄ መንግስት እንትን አደረጃጀት መልስ የሚሰጠውና የሚሉ የሚቀሰቅሱ ይኖራሉ ኃይል ከውስጥ በኩል፣ እና ይህንን አለመረዳት ነው። በጣም የሚያሳዝን ነው። ህዝብ በጣም እየተቸገረ ነው ያለው።
የደራሼ ልዩ ወረዳ አስተዳደር የውስጥና የወሰን አካባቢ ጥፋቶች ልዩ ወረዳው ላይ ስጋትን፣ ህብረተሰቡ ላይ ጥፋትን እያስከተለ ነው ብሏል። የመዋቅር ጥያቄ ህግና ስርዓቱን ጠብቆ እየተጠየቀ ባለበት ወቅት ከጎን ወደ ጥፋት የሚያመሩ ኃይላት መበራከቱ ነገሩን ውስብስብ አድርጎብኛል ነው ያለው።
ህብረተሰቡ በትዕግስት መንግስት የሚለውን ነገር ተቀብሎ ከመንግስት ጋር ተባብሮ መንግስትን እያደመጠ መሄድ የሚፈልግ ህብረተሰብ ነው ያለን እኛ። ነገር ግን በዛ ልክ እንዳይሄድ የሚፈልግ ኃይሎች አሉ። እነኛ ኃይሎች ደግሞ ህብረተሰቡ ውስጥ በመግባት ህብረተሰቡን ባልተገባ መንገድ እያንቀሳቀሱ ወዳልተፈለገ ግጭትና አለመግባባት፣ አለመተማመን ውስጥ እንዲገባ ከፍተኛ እንቅስቃሴና ጥረት እያደረጉ አሉ።
የደራሼ ልዩ ወረዳ አካል የሆነችው ሃይበና ቀበሌና በኮንሶ ዞን ሰገን ዙሪያ ወረዳ አዋሳኝ ላይ በሚፈጸሙ የጥፋት ተግባራት በርካታ ዜጎች ጉዳት ላይ መሆናቸውን መዘገባችን ይታወሳል። ይህ ደግሞ የሰገን አካባቢ ህዝቦች ዞን መፍረስን ተከትሎ የመጣ የቀድሞ ጉማይዴ ወረዳ በልዩ ወረዳ መደራጀት አለበት በሚል ጥያቄ ነው። የጥያቄው መነሻ ምክንያትም ይህ ነው ተብሏል።
ከሰገን ከተማ ተነስቶ ኮንሶ ለመሄድ 60 ኪሎ ሜትር በላይ ሰው ይጓዛል። ከትንሿ ቀያቴ ተነስቶ አራት ቀበሌ አሉ የቡርጂ። ከነዛ ቀበሌያት ተነስቶ ቡርጂ ለመድረስ 176 ኪሎ ሜትር ነው። አማሮ ለመድረስ ደግሞ ቡንቲ፣ አቡሎ፣ አልፈጮ ከሚባሉት ተነስቶ አማሮ ለመድረስ 210 ኪሎ ሜትር ነው። ይሄ ሁሉ እንግልት ለአርሶ አደር ምቹ አይደለም። 27 ዓመት plus ደግሞ ይሄ ለውጡ ዓመት አሁን ከመጣው የአራቱን ዓመት ሙሉ ህዝቡ በዚህ አይነት እንግልት ውስጥ ነው ያለውና በአቅራቢያችን ፍትህን እናገኝ፣ መልካም አስተዳደር እናገኝና አካባቢያችን እኛው አልምተን እኛው እንጠቀም፣ ልጆቻችንም ከኛው ጋር ይሆኑ ነው የማህበረሰቡ ጥያቄ። ይሄን ጥያቄ ነው። እናንተ አንድ ብሔረሰብ አይደላችሁም ነው። አንድ ብሔረሰብ አለመሆን actually ህዝቡ ከአንድ ብሔረሰብ በላይ ተግባብቶ የሚኖር ህዝብ ነው።
ጉማይዴ በቀድሞ ሰገን አካባቢ ህዝቦች ዞን በአሁኑ በኮንሶ ዞን ስር የሚገኙ 9 ቀበሌዎችን፣ በቡርጂ 4 ቀበሌዎችን፣ በአማሮ 3 ቀበሌዎችን፣ በደራሼ ደግሞ 1 ቀበሌዎችን ይዞ የተደራጀ ነበር። የዞኑን መፍረስ ተከትሎም ወረዳውም አብሮ ፈርሷል። የኮንሶ ዞንም 9 ቀበሌዎቹን የሰገን ዙሪያ ወረዳ በሚል አደራጅቶታል። ይህን ተከትሎ ነው የቀድሞ ጉማይዴ ወረዳ ይመለስ የሚል ጥያቄ ተነሳው። ለመሆኑ ጥያቄውን በሰላማዊ ማቅረብ እየተቻለ ወደ ብጥብጥ የተገባው ለምንድን ነው?
ይህን ጥያቄ የሚያቀርበው አካል ጥያቄውን አታቅርብ ተብሎ ስታፈን ያነሳው እንትን ነው። ስለዚህ ያ ደግሞ ጥያቄውን በግድ ማቆም አለብህ በሚል normally በኮንሶና በጉማይዴ ህዝብ መካከል ነው አሁን ግጭቱ ያለው።
ጥያቄ አለን የሚሉ አሉ። አሁን ከሰገን ዙሪያ አካባቢ ላይ የራሳችን አደረጃጀት እንጠይቃለን። እሱ በጤናማ መንገድ የራሱን ማስኬድ ይችላል። ግን ይሄንን አካባቢ በማተራመስ ይሄንን አካባቢ ያንና ይሄንን በማጋጨት የሚንቀሳቀስ ኃይል አለ። እዛ ያለው ኃይልና እዚህም ያለው ጽንፈኛ አብሮ ተባብሮ ነው ይሄን አካባቢ ቀጠናውን እያተራመሰ ያለው።
የጉማይዴ ልዩ ወረዳ ይቋቋም የሚለው ጥያቄ በክልሉ መንግስት ውድቅ ተደርጓል። ጥያቄ አቅራቢዎች ደግሞ ውድቅ መደረጉ ተገቢ አይደለም የሚል መከራከሪያን አቅርበዋል። የመደራጀት ህጋዊ መብት እንዳለው የሚያነሳው ቡድኑ አደረጃጀቱ እስኪፈቀድ መሆን አለበት ያለውን ሀሳብ በተወካዩ በኩል እንዲያቀርበዋል።
ወንጀለኛ ነው የተባለው ከዛም ከዚህም እጃቸው ያለበት ሰውን ተጠያቂ አድርግ። ሁለት ደግሞ በገለልተኛ አካል ቦታው መተዳደር ብችል መፍትሄው እስከሚገኝ የጉማይዴ ህዝብ ዛሬ ጥያቄው ካልተመለሰ የሚል ምንም እንትን የለውም። ጥያቄው የፈለገ ጊዜ ይቆይ፣ ግን ህዝቡ ሰላም ይፈልጋል። ከምንም በላይ ቤቱን ለቆ ወጥቶ ንብረቱን አጥቶ ህይወቱን አጥቶ እየኖረ ያለው ህዝብ ከምንም በላይ ሰላም ስለሚፈልግ መንግስት በቦታው ላይ ሰላም ያስፍን።
ታዲያ የቀድሞ ጉማይዴ የግድ አደረጃጀት ውስጥ ካልገባ ጥያቄው የሚቀጥል ከሆነና ግጭቱ ከተባባሰ የዜጎች ስቃይ መቀጠሉ አይቀርም። የደራሼ ልዩ ወረዳ ጥያቄዎችን በሰላማዊ መንገድ ማቅረብ እንጂ በግጭት የሚሆን ነገር ተገቢ አይደለም ቢልም የሰገን ዙሪያ ወረዳ ላይ ከፍተኛ ጥፋት እያደረሰ ይመለሳል የተባለው ኃይል በዚህ ወረዳ ሀይበና በሚባል ቀበሌ ስር ነው የሚኖረው ተብሏል።
ይሄኛው አደረጃጀት የሚጠይቀው ኃይል ሁሉ እዛ ሆኖ መስራት ስላልተመቸው ሀይበና ለሱ ምቹ ground ነው። መጥቶ ያረፈበት እዛ ነው። እዛ ሆኖ ነው አካባቢውን መነሻውን እዛ ያደርጋል። ሄዶ ችግር ይፈጥራል። ተመልሶ እንደገና ሀይበና። አሁን የሀይበና ነዋሪ የተወሰነው ጥቂቱ ከነሱ ጋር የሚተባበር ኃይል አለ። አሁን ችግርን ፈጥረው የተሰወሩ ጸጥታ ኃይሉ ላይም ጭምር ችግር ፈጥረው የተሰወሩ ኃይላት አሉ። በእኛ ደረጃም ያሉ ይታወቃሉ።
የደቡብ ክልል የሰላምና ጸጥታ ቢሮም በአካባቢው ላይ የሚታየውን ተደጋጋሚ ጸጥታ ችግር በዘላቂነት ለመቅረፍ የኦፕሬሽን ስራዎችን ጀምሬያለሁ ብሏል።
ከአሰራር ውጪ በሆነ መንገድ ለመንቀሳቀስ እንቅስቃሴ የሚያደርጉ ኃይሎችን የአካባቢ ጸጥታ ሲደመር የክልሉ ልዩ ኃይልም ተሳትፎበት እንደ ሀገርም የሚያግዙ አካል ተሳትፎ ችግሩን መፍታት አለብን ብለን ኃላፊነት ወስደን እየሰራን ባለንበት በተለይ አካባቢው ጋር ያለው የጸጥታ ኃይል በተሳሳተ መንገድ ይሄ አጥፊውን ኃይል ስርዓት ያለማስያዝ ሁኔታ ታይቷል። ይሄ ንብረት ላይ ጉዳት አድርሷል። የሰው ሕይወት እንዲጠፋ አስተዋጽኦ አበርክቷል። ከዚህ አኳያ ተቋሙን የማጥራት ስራ ሰርተናል። ቀጣይ መልክ እየያዘ የሚሄድ ነው የሚሆነው።